እኔ የምልህ ቡራዩ ላይ የሀጫሉን አስከሬን ነጥቀው ኦሮሚያ ባህል አዳራሽ ድረስ እስከሚመጡ 35 ኪሎ ሜትር የት ነው እየሄዱ ያሉት፣ የት ደረሱ የሚል የ security መነጋገርም የለም። ድንገት ነው መጥተዋን በሩን ሰብረው የገቡት። እዛው ሰፈር ተቀምጠን ሀጫሉ ማታ ሞቶ ጠዋት የሚኒሊክ ሐውልት ፈረሰ ብለው ጋሼ እንዴት ዝም ትላለህ ብለው እኔ ጋራ ሆይ እያሉ መጡ። አይ ህዝብ እየተላለቀ ነው ብለው ታንካቸውን እየነዱ ደግሞ ይመጣሉ። ምንም እኮ ጭቅጭቅ የለውም። ለዓለምም ይነግራሉ። ይኸው እየተላለቁ ነው፣ እኛ ወጥተን እኛ ገብተን ሀገራችንን ማረጋጋት አለብን እንደሚሉ ምንም ጥርጥር የለኝም። ተዘጋጅተዋል ይሄን ለማለት ነው። አባይን ሸጡ ሲሉ የነበሩ ጎበዞች ግብፅ ሀገር ነው የሄዱት። እስቲ ከዛ ሆነው አባይን ሸጡ ይበሉ እንግዲህ። አሁን በጣም አደገኛ በቃ ላስበው የማልችለው አይነት እልቂት ነበር የሚኖረው። የምናወራው 120 ሚሊዮን ህዝብ ነው። የምናወራው ብዙ አይነት ቅስቀሳና ጥላቻ የተካሄደበት ህዝብ ነው። የኦሮሞ ህዝብ የበሰለ ህዝብ ነው። ቄሮ ተብሎ የሚመጡት ስታይ 17 16 ዓመት የሞላቸው ልጆች ነው ገንዘብ እየከፈሉ በካሜሩ የሚዘረግፉት። ስናይ ነው እኮ ያለው። አንዳንዶቹ እኮ በድፍረት የሚናገሩት ውስጥ ያለውን አይተው እኮ ነው። ብንፈልግ እናወርደዋለን የሚሉት እኮ የተሰከሰኩትን በፓርቲው ስም በአስተዳደር ላይ የተሰከሰኩትን ኃይሎች ከነሱ ጋር በሚያደርጉት መናበብና ከነሱ የመጣ confidence ነው ነበር እንደዛ የሚያደርገው። አሁን ወደኋላ ማንመለስበት ትግል ላይ ነው ያለነው። አሁን ቅጣት ለሚገባ ቅጣት የሚሰጥበት ደረጃ ደርሰናል። መንግስት ደግሞ ይሄኛውን መልኩን ካላሳየ ማንም እየተነሳ ይደፍረዋል። ቨርጂኒያና ምናምን 360 400 እያሉ የሚሉት አሁን ግልጽ ሆኗል። አሁን ማስኩ ተገልጿል። ለማን እንደሚሰሩ ግልጽ ነው። የምልህ አሁንም እንዲሁ እየሞከሩ ነው። እሱ ያለቀ ጉዳይ ነው። በተቻለ መጠን እንደ ጠላት የሚፈረጀው ለምሳሌ ኦሮ አማራ የሚባለው ቁጥር አንድ ጠላት ነው። ከመቀሌ ጀምሮ እስከ አዲስ አበባ denounce እየተደረገ ያለው በጣም በቁጣ ነው ሲገልጹት። የሚገርመው አዲስ አበባ መዲናዋ ላይ ወደ 2 ሚሊዮን የሚያህል ሰው አውጥተን መንግስት ቢቻል እናወርዳለን፣ ካልተቻለም ስርዓት አልበኝነትን ነግሶ ሄዶ ሄዶ ግን እኛ የምንጠቀምበት ሁኔታ አለ የሚል ነው ነገር።
እሺ ዶክተር ዳኛቸው አሰፋ፣ እንግዲህ በዚህ በሀገራችን ወቅታዊ ጉዳይ ላይ እንግዲህ ሰፋ ያለ ትንታኔ ለመስጠት እንግዲህ ስቱዲዮአችን ስለተገኙ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ጥሩ፣ እንግዲህ በሀገራችን እንግዲህ ከለውጡ በኋላ ብዙ ለውጦች ተካሂደዋል እና ንዑስ ለውጦች የሚያሰኙ ነገር ግን ደግሞ በጣም critical የሆኑ በርካታ ጉዳዮች ተከስተዋል። አንዳንድ ሀገራችንም ወደፊት ወደኋላ የሚያደርጉ ሁኔታዎች ተከስተዋል እና እንግዲህ ብዙዎቹ ሶስቱ ሰኔዎች እያሉ ገልጿቸዋል እና አሁን ሰሞኑን ደግሞ እንግዲህ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ብዙ ነገሮች ተከስተዋል እና እንዴት አየኸው አንተ አጠቃላይ የፖለቲካ ድባቡንና ወዴት ሊያስኬድ የሚችል ነገር ነው?
ጥሩ ነው በጣም። ይሄ አሁን ያለው የፖለቲካ ድባብ ዝም ብሎ በድንገት ያለ አይደለም። Evolve ሲያደርግ እየተንከባለለ የመጣ ነው። የአርቲስቱ ግድያ የመጨረሻው ከተጀመረው አገርን ከመረበሽ አጀንዳዎች ውስጥ የመጨረሻውን ያየነው ነው። ገና ሊቀጥልም ይችላል እና ነገሩ ምንድን ነው? ያው በዲሞክራሲ በህግ ሄደን ህዝባችንን አሳምነን ወደ አንድ ቦታ እንደርሳለን የሚለውን ሀሳብ ሲጀመርም ያምኑበታል ብዬ አላስብም። እኔ ብቻ ቀርቷል እሱ። አሁን ምንድን ነው፣ በአመፅ በተወሰነ አጋጣሚ ሰዎችን አዲስ አበባ መዲናዋ ላይ ወደ 2 ሚሊዮን የሚያህል ሰው አውጥተን መንግስት ቢቻል እናወርዳለን፣ ካልተቻለም ስርዓት አልበኝነትን ነግሶ ሄዶ ሄዶ ግን እኛ የምንጠቀምበት ሁኔታ አለ የሚል ነው ነገሩ ያለው። እና ስለ ድባብ ካነሳን በዚህ ፕሮጄክት በዚህ እቅድ ውስጥ ማዕከል ያደረጉት ቦታ ኦሮሚያ ክልል ነው፣ አዲስ አበባን በተጓዳኝ።
የሰንሰለቱ ቀጭን ገመድ ያለው ኦሮሚያ ነው ነገሩ። አንድ ይህንን መያዝ አለብን። ሁለት ደግሞ እነኛ ኃይሎች እነማን ናቸው ብለን በምንልበት ጊዜ በፊት ለፊት ወጥተው መንግስትን የሚያወግዙት ብቻ ሳይሆኑ በተለይ በኦሮሚያ ፓርቲ ስር የተሰከሰኩ በስልጣን ላይ ያሉ ኃይሎች አሉ። የእነሱን ይሁንታና የእነሱን ጥቅሻ እና ድጋፍ የያዘ ነገር ነው። አሁን እየጠራ መጥቷል። እና ዓላማው ምንድን ነው? የዶክተር አብይ አካሄድ እኛን የሚያረካ አይደለም። እኛውን አንድ ቦታ ይህንን ለውጥ አስኪደን አድርሰነዋል፣ ግን የበላይነቱን መያዝ አለብን። ትልቅ ክልል ነን፣ ትልቅ ቁጥር አለን እንጂ ይሄ እኩልነት የሚለው የተድበሰበሰ ነገር አይመቸንም የሚሉ ኃይሎች ናቸው የተነሱት። ዋናው ግጭቱ ከዶክተሩ ጋር ያለው፣ ከዶክተር አብይ ጋር ያለው ይሄ ነው። እና ሰው የኃይል አሰላለፉን ማየት በጣም ጥሩ ነው። በሶስተኛ ደረጃ ምንድነው? ከውስጥ ያሉ አሉ፣ ከውጭ አመራር የሚሰጡ አሉ። የሚዲያ communication አላቸው የራሳቸው። ከውስጥ ስል ከክልሎችም ጋር አብሮ የመናበብ ገባ እና በተቻለ መጠን እንደ ጠላት የሚፈረጀው ለምሳሌ አማራ የሚባለው ቁጥር አንድ ጠላት ነው። ከመቀሌ ጀምሮ እስከ አዲስ አበባ denounce እየተደረገ ያለው በጣም በቁጣ ነው ሲገልጹት የሚገርመው ምሁሮችም ሆኑ politician ኦቹ። እና ይሄ ስርዓት የቆመው በዋናነት የኦሮሞና የአማራ ቅንብር መተጋገዝ አለ። ያን ብንሰብረው ነገሩ ያልቃል የሚል ስሌትም እንዳለ ግልጽ ነው። እና ሀጫሉ የተመረጠው በዚህ ነው። የት ቦታ strike ብናደርግ ነው የሚያማው ተብሎ ምንም ፖለቲካ ውስጥ የለምልህ ወደ ስልጣን ውሰዱኝ የማይል፣ ስልጣን የማይፈልግ፣ በጣም የተደነቀ፣ በኦሮሞ ብቻ አይደለም በሌላ ብሔር ብሔረሰቦችም በጣም የተደነቀ ወጣት፣ ለነጻነት የታገለ፣ ለመብት የታገለ ወጣት ልጅ በጥይት ደብድበው የጣሉት እና almost ተሳክቶላቸው ነበር የመናበባቸው አቅም ማለት ነው። በሶስተኛ አንዳንድ ከኦሮሚያ ክልል ውጪ አማራ ክልል ያሉ አመራሩ እርጋታ፣ እዚህ ላይ እነ አብንንም ላመሰግን እፈልጋለሁ። እነ አብን ያሳዩት እርጋታ፣ እነ ኢዜማ ድሮ ረጋ ያለ ድርጅት ነው። አብን ግን አሁን መጨረሻ ላይ evolve በጣም mature የሆኑ ወረቀቶች ነው እያወጡ ያሉት። ገብቷቸዋል። የማዕከላዊ መንግስቱ መቆየት አለበት። ዲሞክራቲክ ትግላችንን ወደፊት ግን እንቀጥላለን። ማዕከላዊ መንግስት ከሌለ ግን ኢትዮጵያ ከሌለች በጣም ጣጣ ነው የሚለው አካሄዳቸው እሱም ለነ ዶክተር አብይ እስትንፋስ ሰጥቷል። አሁን አየህ በአንድ በኩል focus አድርገው ኦሮሚያ ክልል ያሉ አመራሮች ስራቸው እንዲሰሩ ያደረገላቸው በተለይ አማራ ክልል ብቻ አይደለም፣ even ደቡብም እንደዚሁ በጣም የተረጋጋ አመራር እየወጣ ስላለ ነው እንጂ ከዛም ከዚህም ቢጀምር ነው አገሪቱ በጣም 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 ህልውናዋ በጣም አደጋ ላይ ይወድቅ ነበር የሚል አቋም ነው ያለኝ።
ጥሩ እንግዲህ ከሃጫሉ መሞት በፊት
ከዚህ ጋር አንድ አያይዤልን ደግሞ የመገናኛ ነገሮችን ማንሳት አለብን።
ጥሩ
ለምሳሌ እኔ በአንደኛ ደረጃ constructive የሆነ በጎ ስራ የሚሰራው ኢሳት ነው። የነ ሲሳይ group ምንጭስ የሚገርም አይነት ስራ እየሰራ ነው። በሌላው ቨርጂኒያ እና ምናምን 360 400 እያሉ የሚሉት አሁን ግልጽ ሆኗል። አሁን ማስኩ ተገልጿል። ለማን እንደሚሰሩ ግልጽ ነው። የምልህ አሁንም እንዲሁ እየሞከሩ ነው። እሱ ያለቀ ጉዳይ ነው እና constructive የሆነ በጎ የሆነ ነገር የሚሰሩ ቴሌቪዥን እንትኖች መኖር አለባቸው። ህዝባቸውን ማስረዳት አለባቸው እና ከዚህ አንጻር እነሱን ለማመስገን እፈልጋለሁ። ኢሳትንና ምድር ላይ ደግሞ ground ላይ አብንን ማመስገን እፈልጋለሁ።
ጥሩ ዶክተር፣ እንግዲህ አሁን የሚዲያዎችንም በኋላ ምናልባት ልንመለስበት እንችላለን። ግን አሁን ያለው የኃይል አሰላለፍ እንግዲህ ቀደም ሲል የምታስታውሰው ከሆነ ከውጭ ከጫካም ውስጥ የነበሩት፣ ኤርትራም ውስጥ የነበሩት ሁሉ ሰው ገብቶ መደመር የሚባለው ነገር ነበር። አሁን ቅድም እንዳልከው የኃይል አሰላለፎች እየጠሩ መጥተዋል። የትኛው ከየትኛው ወገን እንደሆነ ግልጽ እየሆነ መጥቷል። እና አሁን ከሃጫሉ ሞት በኋላ መንግስት ህግ የማስከበር እንትን ውስጥ ገብቻለሁ የሚል ሂደት ውስጥ ገብቷል እና በርካቶች የመኖር ዋስትናችንን አጣን፣ ተጨነቅን፣ ስንት መንግስት ነው ያለው እዚህ ሀገር ይሉ ነበርና አሁን ከዚህ በኋላ በእርግጥ መንግስት እየወሰዳቸው ካሉት እርምጃዎች አንጻር ተጠናክሮ የሚወጣበት ሁኔታ ነው ያለው ወይስ እንዴት ነው?
በጣም ጥሩ ጥያቄ ነው። በጣም አሁን ያለንበት ሁኔታ ምንድን ነው? በሁለተኛው ዓለም ጦርነት ሊያበቃ ሲል ለ6 ወር ያህል አንዲት ጋዜጣ አዲስ አበባ ውስጥ ትወጣ ነበር፣ ወደ ድል ጎዳና የምትል። እኔ አሁን ወደ ድል ጎዳና እየተካሄደ ነው የምለው። ከዚህ ጋር ጥሩ አድርገህ ያስታወስከኝ ምንድን ነው፣ የነ ዶክተር አብይ መንግስት የፖሊሲ shift አምጥቷል። Shift ኡ ምንድን ነው? ከሀጫሉ በኋላ እንደ watershed ነው። ህግ ማስከበር አለብን። የህግ በላይነት በምንም መልኩ መጣስ የለበትም። አስፈላጊ እርምጃ አስፈላጊ ለሆነ ሁኔታ መከተል አለብን፣ መፈጸም አለብን እንጂ ትላንትና እንደነበረው አይ መቼም ይሄ እኮ ገና ጅማሮ ላይ ነው ያለነው፣ እስቲ እንደው ብንነጋገር የሚል ትንሽ የ appeasement ና የማባበል ፖሊሲ አሁን ያለቀለት ይመስለኛል። እኔ እንደውም ይህንን የሊጋባ በየነ ወቅት ነው የምለው። በቃ አለቀ። አሁን medicine forte ይላል ማኪያቬሊ። አሁን ቅጣት ለሚገባ ቅጣት የሚሰጥበት ደረጃ ደርሰናል። መንግስት ደግሞ ይሄኛውን መልኩን ካላሳየ ማንም እየተነሳ ይደፍረዋል። ገባ ምልህ የሰው መብት ከመርገጥ ብቻ ሳይሆን ደካማ መስሎ መታየትም ብዙ አይነት ሰዎች ይጋብዛል። Now ቅድም ኦሮሚያ ክልል ነው አልኩ፣ ማዕከሉ ነው። ግን የኦሮሞ ህዝብ ከ90% በላይ ይህንን ለውጥ የሚደግፍ ወደነ አብይ ጋር ባይቆም እኮ ነው ነገሩ አልቆ ነበር። እነሱ ብዙ መስለው የሚታዩት ብዙ ስለሚጮሁ ነው፣ ብዙ ገንዘብ ስላላቸው፣ ሚዲያ ስላላቸው። ሁለቱ የመቀሌና እዚህ ያለው ሚዲያ አብሮ ነበር እያቀናበረ ሲያወራ የነበረው። አየህ፣ ብዙ ይመስላሉ። የኦሮሞ ህዝብ የበሰለ ህዝብ ነው። ቄሮ ተብሎ የሚመጡት ስታይ 17 16 ዓመት የሞላቸው ልጆች ነው ገንዘብ እየከፈሉ በካሜሩ የሚዘረግፉት። ስናይን እኮ ያል ነው። ዋናው ግን አንተ ቅድም silent majority ያልከው ህዝብ ቢከተላቸው ኖሮ ይሄንን እኮ ማሸነፍ ስላቃታቸው ነው ወደ ሽብር የሄዱት። ሽብር እኮ የተሄደው ይህንን የኦሮሞን ህዝብ ማግኘት ስላልተቻለ ነው። ህዝብ በጣም አስተዋይ ነው እና ደግሞ ጥሩ ጥሩ መሪዎችም እኮ አሉ። ከነኚህ ከተፋጠጡት በነ ከሌና እነ አብይ ሌላ የኦነግ አመራሮች አሉ፣ ሽማግሌዎች አሉ። እነ ሌንጮ ለታ፣ እነ ሌንጮ ባቲ በጣም mature የሆኑ ሰዎች ናቸው። ሌሎቹ ዋናውም ቢሆን የኦነጉ እኔ mature የሆነ ሰው ነው የሚል እምነት አለኝ። Fringe group አይደለም። እና ይሄም አለ እና ይሄ እንደ አንድ pillar ነው፣ አንድ መሰረት ነው ለአንድነታችን። ምንም ነገር የለውም። ህዝቡ ያውቃል እኮ። እና ዋናው እንግዲህ አሁን የደረስንበት ምንድን ነው? ይሄ ፓርቲ ውስጡ ማጥራት ያለበት ጉዳይ አለ። አሁን ጀምረዋል። ወደኋላ መመለስ የለም። አንዳንዶች እኮ በድፍረት የሚናገሩት ውስጥ ያለውን አይተው እኮ ነው። ብንፈልግ እናወርደዋለን የሚሉት እኮ የተሰከሰኩትን በፓርቲው ስም በአስተዳደር ላይ የተሰከሰኩትን ኃይሎች ከነሱ ጋር በሚያደርጉት መናበብና ከነሱ የመጣ confidence ነው ነበር እንደዛ የሚያደርገው። አሁን ወደኋላ ማንመለስበት ትግል ላይ ነው ያለነው። ከባድ ትግል ላይ ነው፣ ግን እንዳልኩ ወደ ድል ጎዳና እየተካሄደ ነው የሚል እምነት አለኝ።
ጥሩ። እንግዲህ ሌላ በጣም ወሳኝ ጥያቄ ቢነሳው ከዚህ ከጸጥታ ማስከበር ኃይሉ ጋር በተያያዘ፣ ከደህንነት ኃይሉ ጋር በተያያዘ መንግስት ምን ያህል የጸዳ መዋቅር አለው የሚሉ ጥያቄዎች ይነሳሉና አሁን በተለይ ባለፉት ጊዜያት በነበረው ሀገራዊ ቀውስ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በቢሊዮን የሚቆጠር ውድመት ነው የተፈጸመው። የሰውም ሕይወት አልፏል እና almost ሻሸመኔ፣ ባቱ ወይም ዝዋይ ከፍተኛ የሆነ ኢንቨስትመንት ውድመት፣ የሰዎች ጥፋት ነው እና ሃይማኖታዊ መልክም የያዘ እንትን የያዘው እና እንግዲህ በዚህ ሀገር ውስጥ የፌዴራል ፖሊስ አለ። በአዲስ አበባ ደረጃ ስንመለከተው የክልሎችም የአዲስ አበባ ፖሊስ አለ። በርካታ overlap የሚያደርግ ኃላፊነት ያላቸው የጸጥታ መዋቅሮች አሉና ግን በአንድ ቀን ውስጥ almost ሀገሪቱ በአንድ እግሯ ቆማ ከፍተኛ የሆነ ጥፋት ተፈጽሞ even አዲስ አበባ ህዝብ እንኳን የራሳችንን ጸጥታ በራሳችን እናስከብራለን ብሎ እስከ መውጣት የደረሰበት ደረጃ ነው የተፈጠረው። እና lately ነው almost የጸጥታ ኃይሉ የመጣው። እና ይሄ እንዴት ነው እንደዚህ የሚሆነው? ምክንያቱም ከኢትዮጵያ ውስጥ ዶክተር እንደምታስታውሰው ከ2008 ጀምሮ ከፍተኛ ህዝባዊ አመፅ ሲያስተናግድ የነበረ፣ ሻሸመኔ ሰው እንኳን የተሰቀለበት ከተማ ነው በእንትን ደረጃ፣ እና ብዙ ሰዎች የተፈናቀሉበት፣ በዚህ ሁሉ ሁኔታ ውስጥ አገሪቱ ባለፈችበት ደረጃ በምን መልኩ እንዴት ይህን ያክል የጸጥታ መዋቅር ክፍተት ተፈጥሮ ይህን ያክል ጥፋትና የሰው ጉዳት ሊደርስ ይችላል? እንደው በአንተ እይታ ዶክተር?
የኔ የእይታ ጉዳይ ብቻ ሳይሆን ባለኝ መረጃ ማለት ነው። ሁለት ነገር ላይ አመለካከት በጣም ትክክል ነውና ጥያቄ ደግሞ የሚያስነሳ ነው። ሁለት ነጥቦች ለማንሳት ፈልገው፣ አንደኛ የኢትዮጵያ ፌዴራል መንግስቱ የጸጥታ አወቃቀርና የጸጥታ personnel 90%ቱን የተያዘው ከአንድ ፓርቲ ነው፣ ከህወሓት ነው። So ያንን ወደ ጎን በምታደርግበት ጊዜ የግድ የጸጥታ vacuum፣ የጸጥታ ክፍተት መፈጠሩ መቼስ ወዲያና ወዲህ የሚያሰኝ አይደለም። ዋናው አስኳሉ ጸጥታው የተመሰረተውም በቁጥርም ሆነ በቅርጽ በገንዘብ በምንም ያው በህወሓት ስር የነበረ ነው። አሁን ያ ትንሽ ሲገፈተር በጣም ክፍተት አለ እና ጸጥታ ደግሞ security build ማድረግ ጊዜ ይፈጃል። እኔ አሁን ስበብ ለመፍጠር አይደለም። አንድ ይሄ ችግር አለ። ሁለት ቅድም እንዳነሳነው በፓርቲ ውስጥ ያልጸዳ clear ያልሆነ ነገር አለ። ለዚህ ነው እኮ የሻሸመኔም የሐረርም አስተዳዳሪዎች የታሰሩት። 4 ሰዓት 5 ሰዓት ሰው እየተገደለ ቤት ሲቃጠል ንብረት ሲሆን ዝም ብለዋል። በስራቸው እንዳልከው አንተ ዝርዝሩን ከኔ በልጥ አውቀዋል። ያሉትን ኃይሎች እያሉ አሰባብረው አንድ ነገር ካለማድረግ እየጠቀሱ በሏቸው አይነት ነገር ነው። ይሄ በጣም የሚያሳዝን ነው፣ የሚያሳፍርም ነው። ግን የ political agenda ሆኖ የተዘጋጁ ቤቶች አሉ የሚቃጠሉ፣ የተዘጋጁ ሰዎች አሉ ወደ ጎን የሚደረጉ። ይሄ በምንም መልኩ ዝም ብለው spontaneously ቄሮ የሚባሉ ወጣት ልጆች መጥተው ያደረጉት ነገር አይደለም። እየተጠቀሱ ወታደር እንዳይገባ እየተደረገ የተካሄደ ነው። ይሄ ሁለተኛው ይሄ ነው። እና አሁን እንግዲህ መንግስት አሁን በቃ አንዳንድ ቦታ ላይ መከላከያም ገብቷል መንገዶችን ለማስለቀቅ። ሀረር መንገዶች ሁሉ ማስ ይዘጉ እንደነበረ ታውቋል እኮ ገባ። እና ይሄ አሰራር ደግሞ ድሮ ከህወሓት ጋር ሲታገሉ የነበረ አሰራር ነው። የተዘጋጀ ነው። ያን መቀስቀስ ቀላል ነበረ። ብርም አለ ምንም አለ፣ የገንዘብ እጥረት የለም ከውጭም ከውስጥም። እና በዚህ የተነሳ ነው I hope በእርግጠኝነት እነግርሃለሁኝ እዛ ከላይ ያሉትም አንዳንዶቹ እንዳናገርኩ እንደዚህ ያለ ነገር ሊደገም አይችልም። እንደዚህ ያለ ነገር ሊደገም ቅድም እንዳነሳሁልህ አማራ ክልል ለምሳሌ ብዙ ጊዜ በእንደዚህ አይነት ነገር ተጠቂዎቹ አማርኛ የሚናገሩ ሃይማኖታቸው ክርስትና የሆነም ባንዘረዝረው ብቻ እናውቃለን። እዛ እንደዛ አልተደረገም። ለምን? Mature የሆነ ህዝብ ነው፣ ችግር ላይ እንዳለ ገብቷቸዋል። ሰዎቹ ተረድተዋል እንጂ እኮ አገርን የማፍረስ recipe በቃ የተዘጋጀ ነገር በዚህ ነገር ነበር። እንዳልከው እንዴት ነው ይሄ ሊሆን የሚችለው? ሻሸመኔ እዚህ ቅርብ ነው፣ ሩቅ ቦታ አይደለም። እንዳልከው 10 ኪሎ ሜትር ውጭ እኮ መከላከያ እንትን ያለበት ቦታ ነው እና ከውስጥም የተሰራ ነው። በአንደኛ ደረጃ ግን ቅድም ያልኩ ነው 90-92% ኡ የ security ው ሲናድ ገባ። አንድ ስራ ሲፈርስ እና ወዲያው ካልተተካ ለመተካት ትንሽ ጊዜ ይፈጃል። በዛ የ security ክፍተት አለ። በጣም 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 ክፍተት አለ። እኔ የምልህ ቡራዩ ላይ የሀጫሉን አስከሬን ነጥቀው ኦሮሚያ ባህል አዳራሽ ድረስ እስከሚመጡ 35 ኪሎ ሜትር የት ነው እየሄዱ ያሉት፣ የት ደረሱ የሚል የ security መነጋገርም የለም። ድንገት ነው መጥተዋን በሩን ሰብረው የገቡት። እዛ እኮ አመራሩ ስብሰባ ላይ ነበር።
አመራሩን ሌላ ቦታ ደብቀው ነው underground ወታደሮቹ ምን ሆናችሁ እያሉ ከዛ በጎን ነው የተደወለ ለሰውየውና special force ሰዶ የከበባቸው። እና ይሄ እንዳልከው ክፍተት ያሳያል። I hope ይሄ ክፍተት በቅርቡ ይሞላል የሚል ግምት አለኝ። I hope።
Okay፣ እንግዲህ ሌላው ይሄ የተደገሰው ጥፋት ምናልባት ስኬታማ ሆኖ ቢሆን ኖሮ ይህም ባቀዱት ሰዎች ምን አይነት ውጤት ይከሰት ነበር፣ ይጠበቅ ይሆን ነበረ? እንደው
እኔ የምልህ ቢሳካ ኖሮ ኢትዮጵያ ያው civil war ውስጥ ነው የምትወድቀው። ሲጀመር እያንዳንዱ ክልል የራሱ ሚሊሻ አለው፣ ወታደር አለው። ሰራዊቱም መከላከያ ሚኒስትሩም defense ኡም ሊከፋፈልብን ይችላል። በጣም አደገኛ በቃ ላስበው የማልችለው አይነት እልቂት ነበር የሚኖረው። የምናወራው 120 ሚሊዮን ህዝብ ነው። የምናወራው ብዙ አይነት ቅስቀሳና ጥላቻ የተካሄደበት ህዝብ ነው። እና እንትን በምናብም ለማሰብ በጣም ያስቸግርሃል። ገባህ የምልህ? እና በጣም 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 አስቸጋሪ የሆነ እልቂት። እና እንግዲህ አንደኛው ፕላን ምንድን ነው? እነሱ 300 400 ታንክ አላቸው። አይ ህዝብ እየተላለቀ ነው ብሎ ታንካቸውን እየነዱ ደግሞ ይመጣሉ። ምንም እኮ ጭቅጭቅ የለውም። ለዓለምም ይነግራሉ። ይኸው እየተላለቁ ነው፣ እኛ ወጥተን እኛ ገብተን ሀገራችንን ማረጋጋት አለብን እንደሚሉ ምንም ጥርጥር የለኝም። ተዘጋጅተዋል ይሄን ለማለት ነው የህወሓቶቹ።
የህወሓት ሰዎች ማለት ነው።
እና እንደ ሰላም ፈጣሪ አይነት እየተላለቁ ስለሆነ መግባት አለብን ነው። እና በጣም ምልህ አስቸጋሪ ነበር።
እንግዲህ እንደው እንደ አንድ ምሁር ካለፉት ጊዜያትም አንጻር እንግዲህ በሰኔ ወር የተከሰቱ ከነበሩት አንጻር፣ መንግስትም ሲላቸው ከነበሩት አንጻር ከዚህ በኋላም ተመሳሳይ ድርጊት እንዳይፈጸም እንደው በመንግስት በኩል ምን አይነት ጥንቃቄ፣ ምን አይነት እርምጃዎችስ መወሰድ አለባቸው ዶክተር?
ቅድም እንዳነሳ ሆኖ ጸጥታው መጠናከር አለበት። አስፈላጊ እርምጃ አስፈላጊ ለሆነ ሁኔታ መደረግ አለበት። ትንሽ የፈራ ተባና የእንትን የመሆን ነገር መቅረት አለበት። ከአራት አብይ የሆኑ የመንግስት ስራዎች አራተኛው ዋናው security ጉዳይ ነው። የህዝብ ደህንነት ጉዳይ ነው። ወሳኝ ነው። ለዚህ ነው modern state መንግስት ሁለት ነገር ነው። አንድ territoriality ነው የሚያስተዳድረው፣ በህግ የተደነገገ territory ያለው እሷ የማይገባበት። ሁለት monopoly of violence ነው። ለምን አንተምተው አንተምተው የሚል አቅም ያስፈልገዋል። አሁን ሁለተኛው ላይ ነው የመላላት ነገር፣ ሁሉንም ለማካተት ነገር፣ ሁሉንም ለመደመር ነገር ላይ ነው ነገር የመጣው። ለምን ተሞከረ እያልኩ አይደለም። ገባ በፊት አንዳንድ ነገሮችም ለማሳሰብ ሞክረናል በዚህ ጉዳይ ላይ። አሁን ግን በጣም የተጠናከረ በጣም በቃ ሐሰት ላይ ያልተመሰረተ ድራማ ላይ ያልተመሰረተ የክስ አካሄድ እያየሁ ነው። የአቃቤ ሕጓን ወይዘሮ አዳነች አቤቤን መቼስ የማረጋጋት እንትኗ ወጥታ ቀርባ ስታስረዳና ያ ደግሞ ረዳቷ በጣም ጎበዝ መሆኑ ችሎታው መቼም የታየ ነው። ስሙ ይቅርታ ትዝ አላለኝም። ገባ እና በደንብ ለህዝብ እየቀረቡ እያስረዱ ነው። መረጃቸው ማስረጃቸው የሰው ምስክር ብቻ አይደለም። እንትኑ በጣም interesting ነው እና resolve እንዳለ በዶክተሩም በራሱ በኩል በነ ሽመለስም በኩል some resolve አለ። አሁን በቃ ስናያቸው የድሮ አይነት discourse የድሮ አይነት አነጋገር ተለውጧል። አሁን ቀልድ የለም።
ቁርጥና ግልጽ ያለ።
ተናገረች እኮ ሰው እየገበርን ስልጣን ላይ አንቀመጥም አለች። ያ እኮ ትልቅ ንግግር ነው። እያስረከብን ሰው እየገበርን ስልጣን ላይ መቀመጥ አንፈልግም። የአቃቢ ሕጓ ንግግር ነው።
Okay፣ እሺ፣ ጥሩ። እስቲ ወደ ሚዲያው ደግሞ ቅድም ወደ ተነሳንበት እንመለስና አንዱም ከባዱ ጦርነት የነበረው ደግሞ የሚዲያው ጦርነት ነው። እንግዲህ የ DW እና ትግራይ ቴሌቪዥን OMN አለ። በሌላ መልኩ ደግሞ ቅድም ኢሳት አለ፣ ሌሎችም እንደዚሁ ጣቢያዎች አሉና እንደታየው ከባድ የሆነ የሚዲያ ፕሮፓጋንዳ ጦርነቶች ተከስተው ነበረ። መንግስትም አንዳንዶቹን ከሳተላይት የመውረድ ሁኔታዎችም ተፈጥረዋል። እና እንደምታስታውሰው እንግዲህ ትልቁ በዩጎዝላቪያም ጦርነት ወቅት በሩዋንዳም እልቂት ላይ የሚዲያዎች አስተዋጽኦ ከፍተኛ ነው እና ዓለም አቀፍ ሕጎች ላይም ክሶች ተነስተው ብዙ ሲያከራክሩ ከነበሩ ጉዳዮችና በርካታ ሰዎችም ለፍርድ ከቀረቡባቸው ጉዳዮች ውስጥ አንዱ የሚዲያን own ያደረጉና የሚዲያውን የሚመሩ ሰዎች ጋዜጠኞችም ጭምር ነው። በሩዋንዳው ላይም እንደዚሁ ጥያቄ ቀርቦባቸው ከነበሩትና ከዚህ አንጻር አሁን የኛ አስተዋጽኦ አልነበረውም። ሚዲያው በራሱ የሚጠየቁት ሰዎች የሉም በዚህ ዙሪያ። እንደገና ደግሞ መንግስት already አሁን ሚዲያዎችን ቢያቆምም ሳተላይት እንትኖች ደግሞ own የሚያደርጉት ደግሞ ሌሎች ናቸው እንደ ዩቴልሳት እና ሙሉ በሙሉ ካልዘጋ በስተቀርና እንዴት አይነት ውጥንቅጥ ነው ያለው እንደው ዶክተር እናንተ ስታየው?
በጣም አስቸጋሪ ነው። የሚዘግቡት በምንም አይነት የሚዲያ ስነ ልቦና፣ የሚዲያ ethics ይዘው አይደለም የሚንቀሳቀሱት። Deliberate የሆኑ የተወሰነ ነገድ ወይም የተወሰነ ፓርቲ አፍ ሆኖ ነው የሚሰሩት። እውነቱ የት ነው ውሸቱ የት ነው አይደለም፣ እሱ ጥያቄ አይደለም። Simply የፕሮፓጋንዳ መሳሪያ ነው። ገባህ? በቃ ለማፍረስ ነው የሚሄደው። ይሄ እንግዲህ በየትም ሀገር ጊዜያዊ ገደብ ሊደረግበት ይችላል። እኔ ከ September 11 በኋላ አሜሪካን ሀገር የአሜሪካን ዲሞክራሲ እኮ እንደማያወሩት እንዳልሆነ አይቻለሁ። Homeland Security የሚል አቋቋሙ። የአላሙዲን፣ ይቅርታ፣ የማን ነው ቢንላደንን ቲሸርት አደረግክ ተብሎ የ13 ዓመት ልጅ 9 ወር እንደታሰረ አውቃለሁ። ቦስተን አካባቢ ቲሸርት ነው ያደረገው ልጁ፣ ልጅ ነው በቃ ገባ። ጀርመን ሀገር የናትሲን እንትን ምልክት ምናምን ይዘህ መንቀሳቀስ አትችልም፣ ክልክል ነው። እኛ ጋር ሁሉ ነገር ተፈቀደ። ከጠዋት ጀምሮ እስከ ማታ ድረስ ገንዘብ አላቸው። 24 ሰዓት የጥላቻ ንግግር፣ የውሸት ንግግር፣ የማፍረስ ንግግር ነው የተደረገው እና አንድ ቦታ ላይ መቆም ነበረበት፣ መታየት አለበት። ጥሩ ነገሩ አስቸጋሪ ነገሩን እኮ መንግስት balance አድርጎ ህዝብ እኮ ይገባዋል እኮ። አሁን ምንድን ነው የሆነው? ወዲያውኑ ሲያቆሟቸው የት ነው የተሄደው? ካይሮ ነው የተሄደው። አባይን ሸጡ ሲሉ የነበሩ ጎበዞች ግብፅ ሀገር ነው የሄዱት። እስቲ ከዛ ሆነው አባይን ሸጡ ይበሉ እንግዲህ። አሁን OMN ነው አይደል? እሱም እዛው ነው የሄደው። የሌላም ቦታ ሊሆኑ ይችላሉ። ምንም አይነት nationalism፣ ምንም አይነት የአርበኝነት መንፈስ አለመኖሩን ታያለህ። አንዳንዶቹ አስራትም ተዘግቷል። አስራት ግን አልሄድም። ግልጽ እኮ ነው። የአርበኝነቱ ነገር አለ፣ የ nationalism ኡ ነገር አለ። መቼም የአስራት ልጆች ግብፅ ሄደው እንደማወሩ እርግጠኛ ነኝ። መቼስ ይሄ መቼስ ከአባቶቻቸው የተማሩት ነገር አለ፣ ነገር የለም። ከተፈሪ ጋር ተጣላም ብለው ጣሊያንን join ያደርጋሉ። ከተፈሪ ጋር ተጣላው ብዬ ግን ጣሊያንን join አላደርግም ብለው በአርበኝነት የወደቁ ሰዎች ነበሩ። እኛ የታስረው የነበሩ ጣሊያን መጥቶ የፈታቸው በአርበኛ ሆነዋል። ይሄ የግል ጠብ ነው፣ የቤት ጠብ ነው። ይሄ ውጩ ግን የነፃነት ጥያቄ ነው በሚል ማለት ነው። ማለት ሰው ልጠራ እችላለሁ። እና ይሄ ነው እንዳልከው ሚዲያ በኩል ስታየው ስለ freedom of speech assembly በምታይበት ጊዜ እንደው ግድ የለም እንደው እንደፈለጉ ያወሩና ይጥሩ የማለቱ በጣም አስቸጋሪ ነው የሚሆነው። ለምን የተጠናከረ ማዕከላዊ መንግስት፣ የተጠናከረ structure በሌለበት በኩል ገና በእንጭጩ ላይ ያለን፣ የዲሞክራሲ ገና ስር ባልሰደደበት ቦታ ላይ፣ ህገ የበላይነት ገና ባልሰረጸበት ሀገር ላይ ዝም ብለህ እንደፈለግክ አውራ ብሎ ማለት አገር ማፍረስ ነው ይነግርሃል። ከዚህ የሚዘል ነገር የለውም።
እንጂ ለነገሩ ትልቁ የአሜሪካን justice ብሬንደን ከመጥፎ ንግግር ለሚመጣ ነገር ብለዋል። ንግግርን ማቋረጥ ሳይሆን more ንግግር መፍቀድ ነው ብለዋል። እነሱ ይችላሉ፣ እኛ አንችልም። ለምን? በጣም የተደራጀ ቤት ስለሆነ ነው። ያፈነገጠ ወሬን የመቋቋም አቅማቸው ጠንካራ ስለሆነ እንደፈለጋችሁ አውሩ አሉ። እኛ ግን እንደዛ ብለን እኮ ጀምረን ነው አሁን ጉድ የፈላብን እኮ። አንዳንዴ እኮ የሚወራው መዓት በቃ ህዝቡ ወዲያው ይቀባበላል። እዛው ሰፈር ተቀምጠን ሀጫሉ ማታ ሞቶ ጠዋት የሚኒሊክ ሐውልት ፈረሰ ብለው ጋሼ እንዴ ዝም ትላለህ ብለው እኔ ጋራ ሆይ ያሉ መጡ ልጆች ሰፈር ልጆች። ኧረ ተው ይረጋገጥ አልኩ። እንዴ ላቆማቸውም አልቻልኩም። እነሱ አየህ ውስጥ የሚሰራቸው ኃይል አለ። በኋላ ነው የታወቀው። በየበሩ እየሄዱ ይኸው እዚህ ደረሱ እያለ እኛ ሰፈርማ ጉድ ነበር ቲያትሩ። አሁን ትልቆች ሰዎች አፍረዋል። መጡ መጡ እዚህ ድልድይ ደረሱ እየተባለ እና አንተ በዚህ ሙያ ውስጥ ያለ ሰው ሙያም ስለሆነ ሊያሳስብ ይችላል። ገባ ደግሞ የሀገራችን የቅርብ ታሪክ ደግሞ የዚህ የመናገር መብታችን ሁሌ መንግስት እንዳቀበን ነው። ከአፄ ኃይለሥላሴም ጀምሮ ኮሎኔል መንግስቱ፣ አቶ መለስ ዜናዊ ድረስ ትንሽ ለቀቅ ይላል በመለሰ እንደውም ግን የሚፈልጉትን አድርገዋል። እና ተመልሰን ሬዲዮ መዝጋት፣ ቴሌቪዥን መዝጋት እንዴት ነው ይሄ ነገር ለማለት እንችላለን። ግን ለተወሰነ ጊዜ አሁን ባለንበት ገና ምርጫ ኖሮ የህዝብ ቅቡልነት በህዝብ ያልተመረጠ መንግስት ባለበት ጊዜ፣ በኮሮና ባለብን ችግር ጊዜ፣ ከግብፅ ጋር በምናደርገው ፍጥጫ ላይ አደገኛ የሆነ ሁኔታ በሆነበት ጊዜ፣ ክልሎች ገና የመፈናቀልን ምንም ባልጣስንበት ጊዜ፣ ገና ነገሮች ባሉበት ጊዜ እንደገና ደግሞ እንደዚህ አይነት ጎርፍ መልቀቁ በጣም አደገኛ ስለሆነ እኔ መቼስ ደስ ብሎኛል። እንደኔም ወሬ የሚወድ የለም፣ እንደኔ መናገር የሚፈልግ ሰው የለም። ግን እኔ ራሴንም ለመግታት ዝግጁ ነኝ እልሃለሁ።
እስቲ ዶክተር እንግዲህ ወደ ህወሀት ልመልስ። እንግዲህ ህወሀት ለ almost ለ27 ዓመት ያህል እንግዲህ በኢትዮጵያ የስልጣን የበላይነት የነበረው ኃይል ነው። አሁን ደግሞ እንግዲህ cornered ሆኖ ወደ ትግራይ ሄዷል። ምርጫ ማካሄዳለሁ እያለ ነው። የኢትዮጵያ የማዕከላዊ መንግስት ደግሞ ምርጫ ማካሄድ አይቻልም በክልል ደረጃ፣ ከተካሄደም ሊያመጣ የሚችለው consequence አለ የሚል ሀሳቦች ሲነሱ ነበር እና almost እንግዲህ ቀኖቹ count down እየሆኑ ነው። ከተወሰነ ጊዜ በኋላ ምርጫ የሚያካሄድ መሆኑን እየገለጸ ነው። የምርጫ ኮሚሽንም ተቋቁሟል። እንደው ዶክተር ስትገመግመው አንተ ምርጫ ከተካሄደ በኋላ ምን አይነት በትግራይና በቀሪው የኢትዮጵያ መካከል የሚኖረው ግንኙነት ምንድን ነው?
ምርጫ ከተካሄደ እንግዲህ አሁን የምናውቀው ፓርላማ ይፈርስና ሌላ ፓርላማ ይመጣል ማለት ነው። በኮሮና የተነሳ ፓርላማዎቹ በሙሉ በጠቅላላ ኢትዮጵያ ውስጥ ያሉት የስርዓቱ ይቀጥል የሚል ተላልፏል። የዓመታዊ በጀትም ወደ ትግራይ የሚላከው ለዚህ ቡድን ነበረ። አዲስ ቡድን ከመጣ እነ ዶክተር አብይ ፌዴራል መንግስቱ የማያውቀው ከመጣ ገንዘብም አይላክም። ይህ ግልጽ ነው። ራሳቸውን corner ውስጥ ነው ያስገቡት። ብዙ ቢሊዮን ብሮች ሊቀሩ ነው። ሌላ ያለው ግን ምንድን ነው መሰለ፣ እኔ ከህወሓት ባሻገር ስለ ትግራይ ህዝብ ነው interest ኤ። የትግራይ ህዝብ በጣም አስተዋይ ህዝብ ነው። ረጋ ያለ ህዝብ ነው። ግድ የለም እያዳመጠ ነው። አንዳንድ ደግሞ ወጣቶችም ተነስተዋል። አንዳንድ ነገር የሚሉ እያዳመጠ ነው፣ እያየ ነው። መጨረሻ የሚዳኘው እሱ ነው። በእኛ በኩል ጥንቃቄ ማድረግ ያለብን ወደፊት ይሄ ነው ፓርላማ ብሎ በጀት ቆርጠናል ብቻ ሳይሆን፣ በእኔ ግምት ነው የምልህ ባለኝ ረዥም experience፣ ህወሓትን ትተን እንዴት ነው ለትግራይ ህዝብ የሚገባውን ነገር የምንልከው ነው የኔ ጥያቄ። ሶስተኛ alternative መፈለግ አለብን እንጂ አይ ሌላ ፓርላማ አምጥቷል ምንም አይነት ገንዘብም አይላክም ምንም አይላክም ብሎ ማለት የትግራይን ህዝብንም ትንሽ መጉዳት ሊሆን ይችላል። እነሱ እንደዛ እንድናደርግ ይፈልጉ ይሆናል። በደርግ ጊዜ እነኚህ የእርዳታ ሀገር ሰጪዎች እንደ ምሳሌ ማምጣት ነው። በቃ ለደርግ አንልክም፣ ግን ደርግን ለሚታገሉ ወይም አንዳንድ ሰብአዊ ድርጅቶች ለ NGO ዎች ለእነሱ እንሰጥና እነሱ ያከፋፍሉልን እህሉን ያሉበት እኔ ትክክል አካሄድ ይመስለኛል። እኛም አሁን ማድረግ ያለብን I'm sure ዶክተር አብይ የሚያስባል የትግራይን ህዝብና ህወሓትን አንድ ጋር አድርገን አናይም ማለት እኮ ይሄ ማለት ነው። እኛ ጠባችን ከዚህ ፓርቲ ጋር ነው። Illegal አድርጓል፣ ራሱ illegal ነው፣ ህገወጥ ሆኗል። ግን ደግሞ የትግራይ ህዝብ አለብን። ዋናው ስጋት እንዴት አድርገን ነው የትግራይን ህዝብ reach የምናደርገው ነው እንጂ አይ አመራሩ እንዲሰላለኝ እኔ ከአሁን ወዲህ የለኝም ማለት አንችልም። ስለዚህ ህወሓትን እኔ ለትግራይ ህዝብ ነው የተውኩት። ይልቅ ራሳችን ያለውን ይሄ ውስጣችንን አማራ ክልል፣ ኦሮሚያ ክልል፣ ደቡብ፣ እዚህ እዛ ደግሞ መንግስት እንሆናለን ምን እሱን ነገር እኛ እናጥራ እንጂ በዛ በኩል ትልቅ የኢትዮጵያ ክፍል ስላለ እሱ handle ያደርገዋል የሚል ድሮም optimist ነኝ።
እስቲ ዶክተር እዚች ጋር ለምሳሌ የ77 ረሃብ በነበረ ጊዜ ችግሩ እንደጠና የሚነገረው በወሎና በትግራይ አካባቢ ነው እና በሱዳን በኩል ለትግራይ ክልል፣ ለትግራይ ክፍለ ሀገር የዛን ጊዜ ይባል ነበር እና ይላክ ነበረ። እዛ አካባቢ እንደውም የመሳሪያም እህል ሸጦ መሳሪያ ገዛ የሚባልም ውዝግብ ተነስቶ ነበር ከሆነ ጊዜ በኋላ፣ እነ ቦብ ጊልዶፍም ሳይቀር ሀሳብ የሰጡበት ጉዳይ ነው። እና የዛን ጊዜ ህወሓት በዛ በኩል እርዳታ ሲቀበል ነፃ ግዛት ነበረው፣ መዋቅር ነበረው። ከ almost ምዕራብ ትግራይ ምስራቅ አካባቢም ይንቀሳቀስ ነበር እና አሁን ለትግራይ ህዝብ ከህወሓት ውጭ በጀትም ለማድረስ ሌሎች እገዛዎችን ለማድረግ በምን መልኩ ይከናወናል? እንደው እስቲ ይህችን።
እሱ እንግዲህ ያው ጥሩ ነው፣ ጥሩ ጥያቄ ነው። ችግር ሲመጣ ዝም ብሎ ችግር ብቻውን አይመጣም፣ መፍትሄ ይዞ ነው የሚመጣው። እኔ ለጊዜው structure የሆነ ሰፋ ያለ tentacle ኡን የጣለ ድርጅት በትግራይ ባይኖርም መፍትሄ ሊገኝለት የሚችል ሁኔታ አለ። ያሉትን shore up አድርጎ የማሳደግ ሁኔታ አለ። የፌዴራል መንግስቱ ለትግራይ ህዝብ ለማድረስ ሲሞክር መታየት አለበት፣ ግልጽ ማድረግ አለበት። ጠባችን ህወሓት ጋር ነው። ይህን ያህል በጀት ግን የሚገባውን የትግራይ በጀት ይዘናል። ይህን ግን እኛ ለመልቀቅ ዝግጁ ነን ብለህ የማስረዳትም ኃላፊነት አለብን። ገባ? አለበለዛ ሌላ ነገር ነው የሚሆነው። ሌላው ግልጽ መሆን ያለበት ይሄ ጦርነት ግጭት የሚባለው ከፕሮግራም ውስጥ እንደሆነ፣ እኛ አሁን ግብፅን እንወጋለን ብለን ስንል እኮ አንሰማም። ግብፅ ናት የምታስፈራራን አይደል? አሁን ከኛም በኩል speech ኡ ምን መሆን አለበት? አሁንም ለምሳሌ በዚህ በኩል ይሄ መግባት የለበትም፣ በዚህ አግባብ እሱ ሁሉ እኛ ማስቆም አለብን። Highway፣ የፌዴራል highway የዘጋን እህል አይገባም። ጥሩ precedence አይደለም ይሄ። ሁልጊዜ እኛ ህዝቡ ነው ታሳቢ ማድረግ ያለብን። ገባህ? እና ያስቸግራል፣ ግን ከችግሩ ጋር አብሮ የሚወለድ መፍትሄ ይኖራል የሚልን እንትን አለኝ። ግድ የለም፣ ትልቅ territory ነው ትግራይ። ዝም ብሎ እንደው ከመቀሌ ቁጭ ብለህ በሚሊሻ ምናምን ብቻ እንትን የምትለው አይደለም።
ጥሩ ዶክተር፣ ሌላ በጣም ወሳኝ ጉዳይ የዚህ የፓርቲዎችን በተመለከተ አሁን ትግራይ ውስጥ አዳዲስ ፓርቲዎች እየበቀሉ ነው። እነዚህ ፓርቲዎች ደግሞ ተገንጣይ ፓርቲዎች ናቸው እና አሁን እነሱን favor የማድረግ ነገር፣ ከእነሱ ጋር ምርጫ መወዳደር የማድረግ ጉዳይ አለው። ሌላው በሊበራል የሆኑ ፓርቲዎች ወይም ደግሞ በቃ በኢትዮጵያ አንድነት የሚያጠነጥኑ ፓርቲዎች ደግሞ አሁን እንደ ትዴፓ አይነት ፓርቲዎች አሉ፣ ሌሎችም ፓርቲዎች አሉ። እነሱን ደግሞ discourage የማድረግ፣ ጽሕፈት ቤታቸውን የመዝጋት እና ባንዳ ብሎ ስም የመለጠፍ ሁኔታዎች አሉና ምንድን ነው እዛ ጋር የተፈለገው ነገር? እነዚህ የተገንጣይ ፓርቲዎችን የማጠናከርና የማደራጀት፣ ሚዲያ የመስጠት፣ በሌላ መልኩ ደግሞ እነዚህኞቹን ፓርቲዎች ደግሞ የባንዳ ብሎ ሰይሞ እንትን የማድረግና ከነዛኞቹ ጋር ምርጫ ለመወዳደር የመሄድ ጉዳይ ምን ታስቦ ነው? ህወሓት በአክራሪ በሆኑ እንትኖች ራሱን ለማክሰም አስቦ ነው? ምንድን ነው የፈለገው?
ህወሓት ድሮም እኮ ሁኔታዎች አስገድደው ነው ወደ ኢትዮጵያ fold የገቡት። ሁለተኛ ደግሞ የትግራይ ህዝብ መሪ ስለሆኑ ነው ኢትዮጵያዊነቱን መልቀቅ ያስቸገራቸው እንጂ የሌላ አካባቢ የሆኑ ጉዳያቸው አይደለም። አሁንም እስከ ገዛናት ድረስ አብረንን፣ ካልገዛናት እኛ ጥለን እንወጣለን። ይህን ሲሉ ጀነራሎቻቸውም ፊት ለፊት አንዳንዶቹ ይህን ብለዋል። አንድ democratic force ነው ህወሓት፣ አይፈቅድም። የትግራይ ህዝብ ግን ከዚህ በፊትም undemocratic የሆኑ ኃይሎች ገጥሞ የሚያውቅ ህዝብ ነው እና ህወሓት ላይ ሲመጣ እጅ የሚነሳ አይመስለኝም። ሁኔታዎቹ የሚፈጥሩት ነገሮች ይኖራሉ እና እኔ በመካከላቸው የመለያየት ነገር ይመጣል የሚል ግምት አለኝ ከ pressure ኡ የተነሳ። እና ከኛ በኩል ማድረግ ያለብንን ብቻ በጎ በጎ ነገር እንድናደርግ ነው የማሳስበው። በእኛ በኩል እንዳይቀር ምንም ነገር እንጂ የትግራይ ህዝብ ለተቀረው ነገር መፍትሄ ይሰጣል የሚል እምነት አለኝ። እኔ ትንሽ ስለ ታሪካቸውም፣ ስለ መታገል አቅማቸውም፣ ሳይኮሎጂም፣ ስለ ዳኝነታቸውም፣ ስለ ሁሉም ነገር በዚህ ረዥም ጊዜ ስላየው ነው የምልህ።
ስለዚህ የመጨረሻው የህወሓት ዕጣ ፈንታ በትግራይ ህዝብ
ምንም ጥርጥር የለኝም። በቅርብ ጊዜ
ጥሩ።
ምን አለ ትለኛለህ። ምናልባት የወሎዬ ይጠነቁላሉ ትል ይሆናል፣ ትሰማለህ።
Okay፣ በጣም ጥሩ። እንግዲህ በጣም ሌላ ደግሞ ወሳኝ ነገር የሀገራችን ጉዳይ በጣም ብዙ አጣብቂኝ አለ። እንግዲህ ኮሮና አለ፣ የኢኮኖሚ ጉዳይ አለ፣ አሁን ያነሳነው የህወሓት ጉዳይ አለ፣ እዚህ ደግሞ የሀገር ውስጡ ፖለቲካ እንደዚህ turmoil አለ እና እስኪ የአባይን ጉዳይ እስኪ እናንሳው። አሁን የአባይ ጉዳይ ሄዶ ሄዶ የግድቡን ውሃ የመሙላት እንትን ሰጣ ገባ ውስጥ ገብቷልና እንግዲህ ግድቡን ውሃ የመሙላት ጉዳይ ደግሞ የ season ጉዳይ ነው። ይሄ ወቅት ካለፈ ስለ ሌላ ዓመት ነው የምናወራው። ምክንያቱም አመቱ በ almost በ7 ዓመት በ6 ዓመት የተገደበ ነው እና ክረምትን miss ማድረግ ሌላ ዓመት የማምጣት ጉዳይ ነው እና እዚህ ላይ ደግሞ ግብጾች በመሞላት ያለበት እኛ ስምምነት ላይ ከደረስን በኋላ ነው የሚል አቋም ይዘዋል። So አሁን የቀናት ጉዳይ ነው እና ጨዋታው እንዴት አየኸው አንተ አሁን የዚህን የግብፅን አቋም አሁን ወቅታዊ አቋም?
Well፣ ግብፅ በፊት ራሷ ጣጣ ውስጥ በነበረችበት ጊዜ አቋሟ ላላ ያለ ነበር። አሁን ቤቷን ትንሽ ካጠናከረች በኋላ እኛ ደግሞ በአንጻሩ ትንሽ የእርስ በርስ ሽኩቻው ጠንከር ሲል አቋሟ ጠንከር ያለ እየሆነ መጥቷል። ያም ሆነ ይህ በየጊዜው አዳዲስ ጥያቄ ነው እያዙ የሚቀርቡት። ዶክተር አብይ እሺ የሚላቸው አይመስለኝም። ውሃው መሙላት ጀምሯል እኮ። አለቀ። ከተስማማን አልተስማማን አይደለም። ውሃ ካልገባበት ራሱም እኮ ይፈርሳል። ኢንጂነሮች እንደነገሩኝ ይሄ ውሃ ደግሞ አንድ 10 ዓመት ነው የሚፈጀው ለመሙላት። እኛ የምናደርገው እናደርጋለን። ግብፅን እጅ መጠምዘዝ አንፈልግም፣ ማስፈራራት አንፈልግም። ይሄ ተፈጥሯዊ የሆነ ሀብታችን ነው። ውሃን ልናስጠማት አንፈልግም። ከሚገባት በላይ ይዛ ብዙ ሺህ ዓመት ስለኖረች ለምን አሁን ነቃችሁ ነው ነገሩ። ግን እኔ ማንም እንደው ትልልቆቹ መንግስቶች እንዴት አድርገው እንደሚያናግሩ ግብፅን አላቅም። ግብፅ ከመደራደርና ከመወያየት በቀር የሚያዋጣት ነገር ያለ አይመስለኝም በበኩሌ። እልቅ እኔ እንደውም ያሰብኩት የብዙ ዓመት የዲፕሎማሲ ታሪክ ያላቸው በጣም ብዙ ተመክሮ ያለው ሀገር ስለሆነ አሁን እኛ ዛፍ እንትከል የሚል መንግስት ሲመጣ አብሬ እኔም እተክላለሁ፣ ዛፍ እኮስ ቢኖር ነው አባይ የሚኖረው ብለው በገንዘብም በተለያየ ነገርም አብረውን እየተሳተፉ ቢሰሩ ይሻላል። እምቦጭን አብረውን ቢያጠፉ፣ እዛ አካባቢ ምንጮቹ ገባር እንትኖቹ ያሉበት ቦታ ዛፍ ተከላ ላይ ተሳትፎ በቃ እንደ ሀገራቸው አብረን operate ብናደርግ የተሻለ ነበር ነው ያልኩ። እነሱ ሌላ መንገድ ነው የያዙት። ይሄ አንድ ነው። ሁለት፣ ከዚህ በፊት ሲባል የነበረን የቅር የሚለኝ ምን ነበር? ግብፅን እኮ ጥቅሟን ብታውቀው እኮ ይጠቅማታል እንጂ እንደው እኛ እኮ አንጎዳ እኛ ለግብፅ የጥቅም አስተማሪ አይደለም። ግብፅ ታውቃለች። እኛ ለመጉዳት ብቻ የምንሄድ ሀገሮችም አይደለም። International law ም ይከለክለናል። ደግሞ ግልጽ እኮ ተደብቆ የሚሰራ ነገር አይደለም እና በመሀላችን የመፍረክረክና አንገት ለአንገት የመያያዝ ነገር ከሌለ ግብፅ አባይን control አደርጋለሁ ብላ እኮ ሁለት ጊዜ በጦርነት ሞክራለች። እንደውም አንዴ ከአንድ ከኛ ኢትዮጵያዊ ጋር ሲከራከር የግብፁ ምን አለ? ከዓለም እኮ እኛ በጦር ኃይል ሰባተኛ ነን አለ። በጆሮ የሰማሁት ነው።
አፄ ዮሐንስ ያን ጊዜ ድል ያደረጉት የጣሊያን ኃይል ሰባተኛ ነበር። ይገርማል። እኔ በሆን ኖሮ ይቀናናል። ሰባተኛ ሰባተኛ ማጋጨት ነው ነበር። ገባ ብለህ ሰባተኛ ነበሩ ከአፄ ዮሐንስ እስከ አፄ ምኒልክ ድረስ rate ተደርገው ማለት ነው። ሁለት የሞክረው የውጭ ጀነራሎች ቀጥረው mercenary ቀጥረው 20,000 20,000 ወታደር ሙሉ የታጠቀ መጥተው አፄ ዮሐንስና ራስ አሉላ እንዳይሆን አድርገው መልሰዋቸዋል። በመሬትም ሴት ሳይታሰብም ብለዋል አሉ የአሜሪካን ጀነራሎች። ውርደት ይመጣል ተብላ ትመክራለች። ያው ጀቷ ነው እንግዲህ እዛም የሚያደርስ አልመሰለኝም። በሶስተኛ ደረጃ psychologically በቃ ግብፅ የኛ ናት፣ ግብፅ የአባይ ስጦታ ናት ሲሉ ነው የኖሩት እድሜ ልካቸው። እና አሁን እኛ እንደ ወረኛም እኮ ትንሽ share አለን ብለን ስንል psychologically የመላቀቅም ችግር አለባቸው። ምን ይሆናል ነው ነገሩ።
አሁን እነሱ ለምሳሌ የህልውና ጉዳይ ነው፣ የጸጥታ ጉዳይ ነው ብለው Security Council ኡ ማየት አለበት። ይሄ ከውሃ ያለፈ የኛ የህልውና ጉዳይ ነው፣ survival ነው ብለው ይዘውታል። እና ምን ማለት ነው? አሁን ወደ ጸጥታ ምክር ቤት መግፋትና የጸጥታ ጉዳይ ነው፣ አካባቢውን ምስራቅ አፍሪካን አለመረጋጋት ይከተዋል እያሉ በተደጋጋሚና ይሄ ምን ማለት ነው?
በቃ እነሱ እኛ diplomatic ክብደታችን ከፍ ያለ ነው ከኢትዮጵያ ነው፣ የፈለግነው እናደርጋ። እኔ Security Council በምን መልኩ እንደሚያውም አላውቅም። የከለከላቸው የለም። Security Council እኮ ማአት engineers እና እንትን አሏቸው አማካሪዎች እያንዳንዳቸው ሀገሮች እንደ ፈረንሳይ፣ እንደ እንግሊዝ፣ እንደ ቻይና ነው። ሌላ ምን አለ 12 ሀገሮች ያሉት እና እኛ ወደ አፍሪካ አምጥተናል። ትልቁ ነገር እዛ ላይ ነው። እና ግብፅን የከለከላት የለም። በየት በኩል ጦርነት እንደሚመጣ አላውቅም። እነ ሱዳን አሉ፣ ሌሎችም አሉ። እነሱ ደህና ናቸው መቼም ከሞላ ጎደል። Security Council ይልኝ የሌለ ነገር ፈጥረህ በቃ ሪጅኑ ሊቃጠል ነው ሊፈነዳ ነው የሚለው ነገር የሚሆን ነገር አይደለም። ይሞክራሉ እስከ መጨረሻ። እኛም ውሃችን እናስገባለን፣ እነሱም ይሞክራሉ። ያ ነገር እኮ የለውም።
እንደው ገልብጠን እንየው እስኪ ግብፅን የላይኛው ተፋሰስ አድርገን ኢትዮጵያን ደግሞ ከታች አድርገን እስኪ እንደው ብናይ ምን ሊሆን ይችል ነበር? እንደው ጠብታው ያቀምሱን ነበር። ለምሳሌ የጤግሮስና የኤፍራጥስ ወንዝ ከቱርክ ይመነጫል፣ ለኢራቅ እና ለሶሪያ ይወርዳል። ነገር ግን almost እነሱ ትልልቅ ግድብ ሰርተው እየተጠቀሙበት ነው። ቻይኖችም እንደዚሁ፣ አሜሪካም ደግሞ ኮሎራዶ የሚባል እንትን አለ። በቃ almost የላይኞች ተፋሰስ ሀገራት የበላይነት ወስደው ነው ውሃውን በአግባቡ እየተጠቀሙትና
በደንብ እንጂ ቱርክ የበላይ ናት እኮ ያላቸው የዛሬ 30 ዓመት እናንተ ተፈጥሮ የሰጣችሁ ቤንዚል ትሸጣላችሁ፣ እኔ ቤንዚል የለኝም፣ የእኔ ቤንዚል ውሃዬ ነው ያላቸው ቱርክ። እስቲ ሞክሩት። አሜሪካኖች ልንገርህ፣ ሁለት ወንዝ አላቸው። አንደኛው ከካናዳ የሚመጣ ነው፣ አንደኛው ደግሞ ወደታች የሚሄድ ነው። ተፋሰስ ሀገራም ናቸው በአንድ በኩል፣ የበላይ ደግሞ ናቸው በአንድ በኩል። ፖሊሲያቸው ሁለት አይነት ነው። ከላይ የሚመጣውን ያስፈራራል፣ እስቲ ትቀንስና ይላሉ። ከታች ላለው በእኛ ስር ነው እንጂ ለአንተ የፈለግነውን ሰጥ ይላል። ይሄ ነው። ስለዚህ የጉልበት ጉዳይ ነው። International relations የ Hobbesian world ነው፣ የክርኖ እንትን ነው። አሁን ግብፅም እኮ አቅም የላትም ኢትዮጵያ በሚል
ስለዚህ አሁን በዓለም አቀፍ ደረጃ የ fairness ጉዳይ፣ የሀዘኔታ ጉዳይ 0% ምናምን ያገኘ ነው።
ምንም ገና ነው። ወደዛ ለመሄድ አልኩህ ብዙ እየተሰራ እየተሞከረ ነው። The last 40 years እንዴት አድርገን ነው international order ኡ morally informed የምናደርገው ምናምን የጉልበት ጉዳይ ነው።
ምን ይሆናል?
አሜሪካ መታ እኔ እዛ እያለሁ 200 miles እንደዚህ radius በሙሉ የእኔ territory ነው አለች። ውሃው 200 ማይል ዙሪያ አንድ መርከብ የውጭ ሊገባ አይችልም አለች። ራሷ ናት። ማንም ያለ ሊቢያ ጋዳፊ እኔም 200 አለን ሲል መጀመሪያ 200 የኔም ብሎ ሲል ሁለት destroyer መርከብ ላኩለት እና ገቡ። አንተ አችልም፣ እኛ ግን ልናስጠብቅ እንችላለን ነገሩ። እሱም ታጠፈና ሄደ። አላቅሙ ነው የጠራው። የጉልበት ነገር ነው። ግብፅ አሁን የጉልበተኛ ነኝ ነው እያለችን ያለችው። እኛ ደግሞ ግብፅ የመጀመሪያው አይደለችም። ጉልበተኛ ነው የመጥቶ የገጠመንን አሳፍረን ነው የምንሰደው። ግድ የለም። እኛ ግን ዋናው ቤታችን ውስጥ ያለውን ስራችን በደንብ እንስራ። ግድባችን ሆነ አንዴ ጠቅላይ ሚኒስትር መለስ ምንድን ነው ያለው? እኛን ይህን ግድብ ለማስቆም ግብፅ መጥታ physically እኛን መያዝ አለባት አለ። Physically ወታደር ሰደው አገሩን መያዝ አለባቸው። በጣም በጣም አስቸጋሪ ነው።
ይሄ ሁሉ አለፈና ግድቡ ተሞላ፣ ኤሌክትሪክ ኃይል ማመንጨት ጀመረ ብንል እንግዲህ almost በርካቶቹ ገባሮች በዚህ በጉደርም በሁሉም ያሉት በአማራ ክልልም ያሉት almost ሄደው እዛ እንትን ላይ ነው ገብረው ገብረው መጨረሻ ላይ ነው አሁን strategic ቦታ ነው፣ እዛ ጋ ነው ግድቡ የተሰራውና almost እንግዲህ በርካታ ውሃ እዛ ጋ ነው። ከዚህ በኋላ ወንዝ ውስጥ እየጋለበ የሚሄድ ውሃ በቀጥታ ወደ ግብጽ የሚሄድ ሳይሆን በኢትዮጵያ በር የሚዘጋና የሚከፈት በሂሳብ የሚሰራ ነው የሚሆነውና ምን አይነት የፖለቲካ፣ ኢኮኖሚያዊ፣ የዲፕሎማሲ ለውጥ ነው የሚያመጣው ይሄ መሆኑ በኢትዮጵያና በግብጽ እንደዚሁ በኢትዮጵያና በአጠቃላይ በሪጅኑ ውስጥ የሚኖረው?
አይ እንግዲህ ያው ይሄ ተፈጥሮ የበላይነት የሰጠ ነው። እኛ ያን ያን አትጠቀሙ የሚለን የለም እኮ። ሄዶ ሄዶ በእኛና ግብፅ መስማማት አለብን። ማስፈራራታቸው ማቆም አለባቸው። ዋናውን አባይን ሰው ገባሮቹ በእኛ ስር ነው ያሉት። ብዙ ብዙ ነገር ልናደርግ እንችላለን። እና እነሱ ከዚህ ከአእምሯቸው አውጥተው በቃ ይሄ ከኢትዮጵያ ጋር ተስማምተን ተገብረው የምንችል ነገር ነው፣ በስምምነት በሰላም እንጂ በጉልበት አይሆንም የሚል አይነት እንትን ላይ ገና አልደረሱም። I hope እዛ ላይ ይደርሳሉ። I hope ወዳጆቻቸው እዛ ላይ እንዲደርሱ ያደርጓቸዋል የሚል ነገር አለኝ። እና አሜሪካንም ይሄ ሰውዬ ነገ ይነሳልናል ወዲያ ወዲህ የምትለውን ነገር ታቆምና ትክክለኛውን አካሄድ ትክክለኛውን መንፈስ በምትመክርበት ጊዜ እኔ ሰብሰብ ይላሉ የሚል እምነት አለኝ።
እንደው ዶክተር ካላቸው አቋም አንጻር ለምሳሌ አሁን ነገሩን እያከረሩት ነው የመጡት። ህገ መንግስት ውስጥ እንዲገባ አድርገዋል የአባይ ጉዳይ በፊት ያልነበረውን። At the same time ደግሞ እንደገና 10 ዓመት ሙሉ የ Nile Basin Initiative የሚባል የቅኝ ግዛት ሁሉ ለመቀየር ታስቦ 10 ዓመት ሙሉ እንትን ከተባለ በኋላ አንፈርምም ብለው እንደውም ጭራሽ ወጥተው ሄደዋል። ይሄኛው እንኳን ተርባይን መጥቶ ለሚሄደው ውሃ እንኳን ዘንድሮ እንኳን የምንይዘው almost በጣም ከአጠቃላይ 74 ቢሊዮን ሜትር ኪዩብ ውሃ ውስጥ 4.9 ቢሊዮን ሜትር ኪዩብ ውሃ ነው። በጣም አነስተኛ ነው። እሱም ደግሞ በ commissioning almost ሲጀመር እንትኑ ተነስቶ የሚሄድ ነውና በዚህ ደረጃ አንድም አይነት እንትን ሳይደረስ በህዳሴው ግድብ ብቻ almost በርካታ ዓመታት ውይይት ተደርጎ አንድም አንቀጽ ሳይገፋ የሚበተንበት ሁኔታ አለና እንደው ከዚህ አንጻር ዶክተር የእነሱ አቋም እንደው ይለወጣሉ ወይ? እንደው ስናየው ማክረር ነው የሚታየውና።
ያከራሉ ያከራሉ፣ ግን eventually እኔ ፖለቲካ የሚያውቁ ይመስለኛል። ሌላ የሚያደርጉት ነገር የለም። ነገር እኮ የተበላሸው እኛ ድሮ መጨረስ ነበረብን። ያኔ እነሱ ትርምስ ላይ ያሉ ያው ሆነ ሆነ ወደዛ መሄድ አልፈልግም፣ ግን ይሞክራሉ፣ እስከ መጨረሻ ይሞክራሉ ለማበላሸት፣ ወዳጆቻቸውንም እየቀሰቀሱ ይሞክራሉ። ግን የሚያዋጣ አይደለም። ግልጽ የሆነ ነገር ነው። እውነት እኮ ለጊዜው የምትደበቅ ብትመስልም እኮ መጨረሻ ላይ መውጣቱ አይቀርም። ይህን መቼስ ይረዳሉ የሚል ግምት አለ። እኛ ጋራ የማያስፈልግ አይነት አታካራና ጦርነት ውስጥ መግባት ያለባቸው አይመስለኝም። ማንም የኢትዮጵያ ሕዝብ ግብፅን ከውሃ እናስጠማት የሚል ነገር ያለ አይመስለኝም። International law ቅድም እንዳለው የሚፈቅድ አይደለም እላለሁ።
የመጨረሻ ጥያቄ፣ እንደ ሀገር እንግዲህ challenge ኦች አሉብን፣ በርካታ challenge ኦች። አሁን አንዱ የአባይ ጉዳይ ነው። የህወሀት ጉዳይ እንደ de facto መንግስት መሰረታሉ የሚል ጉዳይ አለ። አሁን ደግሞ እንግዲህ በየጊዜው በየሰኔ የሚመጣው የምታየው ይሄ እንዲህ አይነት vicious circle አለ። እንደው አሁን ላይ ቆመን በአንተ እይታ እንዴት ነው? ደረጃዎቹን እየወጣናቸው ነው? እያለፍናቸው መሰናክሎቹን እየዘለልናቸው ነው? እንዴት ነው? እስኪ ልክ ከዛሬ ዓመት በኋላ ምን እኔ almost የአባይ ጉዳይ የወራት ጉዳይ ነው። የ TPLF ጉዳይ እንደዚሁ ከመስከረም በኋላ የሚታይና ጉዳዩና እንዴት ነው? ደረጃዎቹን እየወጣናቸው ነው? መሰናክሎቹን እያለፍናቸው ነው? በአንተ
እየወጣን ነው። ቅድም እንዳልኩ ነው፣ ወደ ጥሩ ጎዳና እየገባን ነው። እኔ አሁንም ብርሃን እያየሁ ነው ኢትዮጵያን በሚመለከት። ጊዜያዊ መንገራገጮች ወደፊትም አይኖሩም የሚል ግምት አለኝ። አሁን እየቀነሰ ነው የሚመጣው። ጥሩ ሁኔታ ላይ እየሄድን ነው። ቅድም ስለ ጸጥታው ነው ያወራነው። ጥሩ መከላከያም አለን።
በኢትዮጵያዊነት መንፈስ የተቀረጸ ሰራዊት ያለን ሰዎች ነን። ይህን እኔ በሙሉ አፌ ልናገር እችላለሁ ስላገኘኋቸው በአንዳንድ አጋጣሚ ያለው ኢትዮጵያዊነት መቼም የተጠቀጠቀ ኢትዮጵያዊነት ያለው ፌዴራል እንትኑ ላይ ነው፣ መከላከያው ላይ ነው። እና እኔ ከዛን ጊዜ ወዲህ ትልቅ ተስፋ ነው ይዤ የወጣሁት። በአንዳንድ ሁኔታ ላይ ስለ training፣ ስለ morality ምናምን ለማውራት ጋብዘውኝ ያገኘኋቸው ሰዎች መቼስ የሚገርም ነው። ከተለያየ ቦታ የመጡ ናቸው። ግን የኔን ራሱ ኢትዮጵያዊነት አድሰው ነው የላኩኝ ይላሉ። ተስፋ ነው ገና ብዙ እንትን አይልም። ስለዚህ we were አይዞን፣ ያኔም አይዞን ብያለሁ። ያለፈ ጊዜ I don't know አይተው እንደሆነ አሁንማ ጥሩ ነው፣ እያሸነፍን ያለ ነው። ኢትዮጵያዊነት ያሸንፋል፣ ይሄ እንዳትረሳ።
በጣም ዶክተር፣ እንግዲህ ግብዣችን ተቀብለህ ስቱዲያችን ድረስ መጥተህ ይሄን ሰፊ የሆነ ሙያዊ ትንታኔ ስለሰጠህን ከልብ እናመሰግናለን።
በጣም አመሰግናለሁ።
እግዚአብሔር ይስጥልን።
እኔም አሜሪካን ያሉ ወዳጆቼ ምነው ድምፅ ጠፋ ብለውኝ ነው። አሁን ከማውራት ተቆጥቤ ነው። እኔ የማስበው ነገር ሁሉ እየተሳካልኝ ስለሆነ እንዲህ ብዬ ነበር ለማለት ስላልፈለኩ ደስ ብሎኝ እያየሁ ነው ነገሩን። አንዳንዱ ያሳዝናል፣ ግን እንዳልኩ ኢትዮጵያዊነት የበላይነትን ይዛል። Thank you very much sir፣ በጣም አመሰግናለሁ።
Thank you።
በጣም በሳል የሆኑ ጥያቄዎች ነው አንተ የሚያነሳህልኝ። በርታ።
እሺ፣ አመሰግናለሁ።
Thank you sir።